ሰላም ጤና ይስጥልኝ ውድ የአንድ አፍታ ሚዲያ ተከታታዮች እንደምን አላችሁ? የህወሓት ሰዎችን የህይወት ምዕራፍ ለአንዴና ለመጨረሻ ጊዜ የሚዘጋው ሶስተኛውና የመጨረሻው ዙር ዘመቻ በዛሬው ዕለት የተጀመረ መሆኑን ጠቅላይ ሚኒስትር ዶክተር አብይ አህመድ አስታውቋል። ይህ ዘመቻ መቀሌ የህወሓትን ፈጣሪዎች የ40ና የ50 ዓመት የፖለቲካ ታሪክ እንዲዘጋ በማድረግ ለዘመናት የሰሯቸውን ወንጀሎች ይፋ የሚያደርግ ይሆናል። የህወሓት ሰዎች ባደረጉት መንፈራገጥ ዘመናቸው ሁሉ ሲፈጽሙት ከነበረው ወንጀል ባልተናነሰም በህልፈተ ህይወታቸው መቃረቢያ የፈጸሙት ወንጀልም ቀላል አይደለም። ለዚህም በትንሹም ማይካድራ ትመስክር የሚሉት በርካቶች ናቸው። ህወሓት በመጨረሻው እስትንፋሱ የኢትዮጵያ መከላከያ እየገሰገሰ ባለበት በታሪክ ይቅር የማይባል ወንጀልን ፈጽሟል። ይህ ወንጀል በሚገባ ተጣርቶ እነሆም ይፋ ሆኗል። በማይካድራው ህወሓት ያስታጠቃቸው ሚሊሻዎችና ሳምሪ በሚል ያደራጃቸው የወጣቶች ቡድን በአማራ ተወላጆች ላይ ያደረሰውን አሰቃቂ ጭፍጨፋ በተመለከተ የሆነው ነገር ምንድን ነው? ድርጊቱስ እንዴት ተፈጸመ? የጭፍጨፋውስ ደረጃ እንዴት ይገለጻል? ለምን ተፈጸመ? የሚሉትና የመሳሰሉት ጉዳዮች በኢትዮጵያ ሰብአዊ መብት ኮሚሽን አማካኝነት የመጀመሪያ ደረጃ ማጣሪያ ተደርጎበት ይፋ ሆኗል። ከሁሉም በላይ የሚገርመው ደግሞ ይህንን አሰቃቂ ድርጊት የፈጸሙት የህወሓት ሚሊሻዎች ሳምሪ የተባለው ቡድን አባላት መሳሪያቸውን ጥለው ወደ ሱዳን በመሸሽ ሰላማዊ ዜጋ ስደተኛ በመምሰል ስደተኛ ጣቢያዎች ውስጥ መግባታቸው ነው። ማይካድራም ህወሓት ወልቃይትን፣ ጠገዴን፣ ሁመራንና አካባቢውን የዛሬ 30 ዓመት አካባቢ ከጎንደር አካልነት ወደ ትግራይ ክልልነት ሲያጠቃልል አብራ የተጠቃለለች ግዛት ናት። በዚህም ማይካድራም በዚሁም የፌዴራላዊ አወቃቀር መሰረት በትግራይ ክልል ምዕራባዊ ዞን በተባለው የትግራይ ክልል ተካላም በሀፍታ ሁመራ ወረዳ ውስጥ የምትገኝ የከተማ አስተዳደር ነች። አካባቢውን ህወሓት በትግራይ ስር ካካተተው በኋላም የህወሓት ሰዎች ሰፋፊውን የእርሻ ቦታ በመቆጣጠርና መካናይዝድ የሆነ የሰሊጥና የሌሎች ቅባት እህሎችን በስፋት በማምረት ምርቱን ለውጭ ገበያ ሲያቀርቡም ቆይተዋል። አብዛኞቹም ነባሪ አካባቢው የአማራ ተወላጅ ነዋሪዎች መሬታቸውን ሙሉ በሙሉ ተነጥቀው አንድም ህወሓት በአካባቢው ላሰፈራቸው አዳዲስ የትግራይ ሰፋሪዎች ተከፋፍሏል። ከዚህ ውጪም የሰፊው መካናይዝድ እርሻ አካል እንዲሆንም ተደርጓል። በዚህም መሬት አልባ የሆኑት የአካባቢው ተወላጅ አማሮች ኑሯቸውን ለመግፋት ወደ ሱዳን መሰደድ ወይም በዚህ አካባቢ የህወሓት ሰፋፊ እርሻዎች የቀን ሰራተኛ መሆን ነበረባቸው። የቀን ሰራተኞቹም ከዚሁ አካባቢ ብቻ ሳይሆን ከተለያዩ የአማራ አካባቢዎች እየመጡ ጭምር ለዕለት ጉርሳቸው ላባቸውን የሚያፈሱ ናቸው። እንደ ኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት ከሆነ በከተማዋ ከ45 እስከ 50 ሺህ የሚገመቱና የአማራ ብሔር ተወላጅ ያሉ ሲሆን ከዚህም የሚበዙት በሰፋፊም የሰሊጥና የማሽላ እርሻዎች የጉልበት ስራ ለመስራት በአብዛኛው ከአማራ ክልል የተወሰኑት ደግሞ ከሌሎች አካባቢዎች ወደዚያው የሄዱ ናቸው። ይህ በሆነበት ሁኔታም ጥቃቱ እንዴት ተጀመረ ወይንም ተከሰተ የሚለውን ጉዳይ በተመለከተ የኢትዮጵያ ሰብአዊ መብት ኮሚሽን የመጀመሪያ ደረጃ የሪፖርት ድርጊቱን አፈጻጸምና ማን እንደተሳተፈ በሚገባ አብራርቷል። ነገሩ እንዲህ ነው። በኢትዮጵያ መከላከያ ሰራዊትና በትግራይ ልዩ ኃይል መካከል ጠንካራ ውጊያዎች እየተካሄዱ ነበር። የአማራ ልዩ ኃይልም የዚህ ውጊያ አካል ሆኖ ከመከላከያ ጎን ተሰልፏል። የህወሓት ኃይል የመከላከያና የአማራ ልዩ ኃይልን የተቀናጀ ጥቃት መቋቋም አልቻለም። እናም ህወሓት ዳንሻን፣ ወልቃይትንና ጠገዴን የመሳሰሉትን አካባቢዎች በማይታመን ፍጥነት ከእጁ ከወጣ በኋላ የቀረው ሁመራ አካባቢ ያለው ሊጉዲ፣ ማይካድራና የመሳሰሉት አካባቢዎች ነበሩ። ህወሓት በእነዚህ አካባቢዎች ለዘመናት ያካበተው ኢንቨስትመንት ከፍተኛ ከመሆኑ ባሻገር ከመሃል ሀገር የሚያሻግራቸውን ሰዎች የሚያስርባቸው ሰፋፊ እስር ቤቶችም አሉት። ከዚህም በተጨማሪም በሱዳን በኩል የሚያስገባቸው ከፍተኛ የጦር መሳሪያ ክምችቶችም ነበሩት። ከዚህም ባለፈም የሰሊጡ የእርሻ ልማትና ኢንቨስትመንት ፍሰትም እንዲሁም ቀላል አይደለም። ጦርነቱም እየገፋ ሲሄድ የኢትዮጵያ መከላከያ ሰራዊትና የአማራ ልዩ ኃይል ወደ ሁመራና ማይካድራም እየቀረቡ ሄዱ። የህወሓት ኃይሎች ጭንቀት ውስጥ ገቡ። ሀብቱም ንብረቱ ሁሉም አሳዘናቸው። ያ ቦታም ከ30ና ከ40 ዓመታት በኋላ ተመልሶም በአማራዎች እጅ የመግባቱ ጉዳይ አንገበገባቸው። የመጣውን ኃይልም ለመመለስ እንደማይቻላቸው አስረግጠው ተረድተዋል። እናም የመጨረሻውን ጥላቻቸውን ሊገልጡ የሚችሉበትን እርምጃ መውሰድ ጀመሩ። ህወሓት ገና ከማዕከላዊው የአዲስ አበባ ስልጣን ተገፍትሮ ትግራይ ጠቅልሎ እንደገባም ልዩ ኃይልን ከማሰልጠን ባሻገር የአካባቢው ሰዎችን መሳሪያም ሲያድልም ከርሟል። እናም ጥቃቱ ከመጀመሩ በፊት እነዚህም ታጣቂ ኃይሎችና ሳምሪ በሚል ያደራጃቸው የወጣቶች የታጠቀ ቡድን መሳሪያውን ወልውሎ በከተማዋ ጎዳናዎች ወዲያና ወዲህ ማለት ጀመረ። ጥይቶች ወደ ላይ ይተኮሳሉ። ተኩሱም እየበረታ ሄደ። እናም ግድያውም በአንድ ሰው አንድ ብሎ ጀመረ።
የአይን ምስክሮችን ዋቢ አድርጎ በወጣው የኢትዮጵያ ሰብአዊ መብት ኮሚሽን ሪፖርት መሰረት በመጀመሪያ አብይ ጸጋይ የተባለን የአማራ ብሔር ተወላጅ ከቤቱ ፊት ለፊት በጥይት በመግደል ቤቱንና አስከሬኑን በእሳት በማቃጠል ታጣቂዎቹም ጥቃታቸውን አንድ ብለው ጀመሩ። ግለሰቡ በአንድ ወቅት በወታደርነትና በሚሊሻነት ሰርቶ ከአገልግሎት የተሰናበተ እንደሆነ በቅርቡም በተፈጠረው የጦርነት ስጋት በአካባቢው መስተዳድር ወደ ውትድርና አገልግሎት እንዲመለስ ተጠይቆ ፈቃደኛ አለመሆኑን ገልጾ ስለነበር በዚህ የተነሳ የጥቃት ኢላማ ሳይሆን እንዳልቀረም የአካባቢው ነዋሪዎች ማስረዳታቸው በሪፖርቱ ተካቷል። ከዚህ በኋላ አካባቢው ፈጽሞ ባልተጠበቀም ከፍተኛ ቁጥር ባላቸው ገዳይ ቡድኖች ተሞላ። ሰዎቹም ክላሽ፣ ጩቤ፣ ገጀራ፣ ፋስ መጥረቢያ፣ ብረትና ዱላ ጭምር የያዙ ናቸው። ይህንን የመጀመሪያ ሰው አሰቃቂ ግድያ ተከትሎ ሳምር የሚባለው የወጣቶች ቡድን በአካባቢው ፖሊስና ሚሊሻ እየተደገፈ በየጎዳናው ከቤት ቤት በመዘዋወር አማሮችንና ወልቃይቴዎች ያሏቸውን ሲቪል ሰዎች በከፍተኛ ግፍና ጭካኔ በዱላ በመደብደብ፣ በጩቤ በመውጋት፣ በገጀራና በፈራድ ወይንም በሌላ አጠራር በፋስ በመጥረቢያ በመምታትና በገመድ በማነቅ በመቶዎች የሚቆጠሩ ሰዎች በአጭር ጊዜ ውስጥ እንዲገደሉ ተደረገ። ጥቃቱም ከመከሰቱ ጥቂት ቀናት አስቀድሞ የኢትዮጵያ መከላከያ ሰራዊት ወደ ማይካድራ ለመግባት ሲቃረብ ሁሉም ከማይካድራ የሚያስወጡ ኬላዎችን በአካባቢው አስተዳደር በሚሊሻና በፖሊስ ኃይሎች በማዘጋታቸው በመከላከያ ሰራዊት ተሸንፎ እየሸሸ የነበረው የትግራይ ሚሊሻና ልዩ ኃይል ያጠቃናል በሚል ስጋት እነዚህ ወገኖች ሸሽተው ወደ በረሃው የእርሻ ቦታ በረህት ወደምትባል የሱዳን አዋሳኝ ከተማ ለመውጣት እንዳልቻሉ የኢትዮጵያ ሰብአዊ መብት ሪፖርቱ አሳይቷል። የሚገርመው ሳምሪ የሚባለው የወጣቶች ስብስብ በአንድ ቡድን በማይካድራ ከ20 እስከ 30 ወጣቶች በመሆን በየቡድኑም በግምት ከ3 እስከ 4 በሚሆኑ መሳሪያ የታጠቁ ፖሊስና ሚሊሻዎች እየታጀቡ ጭፍጨፋውን ሲፈጽሙ በየመንገዱ መታጠፊያዎች አድፍጠው ይጠባበቁ የነበሩት ሚሊሻዎችና ፖሊሶች ደግሞ ከጥቃቱ ለመሸሽ የሚሞክርን ሰው በተኩስ በመመለስ የአጥቂውን ቡድን ጭፍጨፋ በቀጥታም ይፈጽሙና ያስፈጽሙ እንደነበር በዚሁ ሪፖርት ተገልጿል። በከተማው አራት ዋና ዋና መውጫዎች በተቋቋሙ ኬላዎች ላይ በተሰማሩ ሚሊሻና ሳምሪ የሚባል የትግራይ ተወላጆች መደበኛ ያልሆነ የወጣቶች ቡድን ተመልሰው ወደ ቤታቸው እንዲገቡ መገደዳቸውን፣ የትግራይ ተወላጅ የሆኑና ያልሆኑ ሰዎችን ለመለየት መታወቂያ ካርድ እየተመለከቱ ማጣራት እንዳደረጉ ይኸው ሪፖርት ጨምሮ አመልክቷል። በተለይ የአማራ ብሔር ተወላጆች በብዛት በሚኖሩበት ልዩ ስሙ ግንብ ሰፈር በሚባለው መንደር እስከ ወልቃይቴ ቦሌ ሰፈር ድረስ የሚገኙ ዜጎች ግፍና ጭካኔ በተሞላበት መንገድ መጨፍጨፋቸውን በሪፖርቱ ተገልጿል። ይህ ድርጊት ከፍተኛ የሰብአዊ መብቶች ጥሰትና በሰብአዊነት ላይ የተፈጸመ የጦር ወንጀል ነው ሲል አውግዟልም። ኮሚሽኑም ከህዳር 5 እስከ 9 ቀን 2013 ዓ.ም ድረስ በማይካድራ ከተማ፣ በአብርሃ ጅራ፣ በሳንጃ፣ በዳንሻ፣ በሁመራና በጎንደር ከተሞች በጉዳዩ ላይ አደረግኩት ያለውን ምርመራና የደረሰበትን የመጀመሪያ ደረጃ ሪፖርት ማክሰኞ ህዳር 15 ቀን 2013 ዓ.ም ይፋ አድርጓል። የኢትዮጵያ ሰብአዊ መብት ኮሚሽን ወይንም ኢሰመኮ በጥቃቱ ሕይወታቸው ያለፈ የአካልና የንብረት ጉዳት የደረሰባቸው ሰዎች ብዛት ገና በትክክል ተጣርቶ ያልተረጋገጠ ቢሆንም ከጥቃቱ በኋላ ከተቋቋመው የቀብር ኮሚቴ ከምስክሮችና ከሌሎች የአካባቢ ምንጮች ሰበሰብኩት ባለው መረጃ መሰረት በትንሹም 600 ሰዎች እንደተገደሉና ትክክለኛው ቁጥር ሊያሻቅብ እንደሚችል ጠቁሟል። የኢሰመኮ ሪፖርት ከሞቱት ሰዎች ብዛትና በአቅም ማነስ ምክንያት የቀብሩ ስነ ስርዓት 3 ቀናት መውሰዱን፣ ሰዎች በጅምላ መቀበራቸውን እንዲሁም በምርመራ ቡድኑ ጉብኝት ወቅት ገና ያልተቀበሩ በመንገድ የወደቁ አስከሬኖችም እንዳሉ ያመለክታል። በማይካድራ ከተማ የተፈጸመው ጥቃት ተራም ወንጀል ሳይሆን የታቀደና በጥንቃቄ ተቀነባብሮ የተፈጸመ እጅግ ከፍተኛ የሰብአዊ መብቶች ጥሰት መሆኑን አጥፊዎቹም ሆን ብለው አቅደውና ተዘጋጅተው በመቶዎች የሚቆጠሩ ሰዎች በመግደላቸው የተጎዱትን ማቋቋምና አጥፊዎቹም ለሕግ እንዲቀርቡም ሲል የኮሚሽኑ ሪፖርት አሳስቧል። ሰናይ ጊዜም።
የተለያዩ የኢትዮጵያ ዜናዎችን፣ ትኩስ መረጃዎችን፣ የመዝናኛ ፕሮግራሞችንና ልዩ ትንታኔዎችን ለማግኘት subscribe ያድርጉን። እናመሰግናለን። አንድ አፍታ ሚዲያ።